የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።
እንደምን ሰነበታችሁ ክቡራን የጨረቃ ውል ታዳሚዎች። 100ኛውን ክፍል በልዩና ምጥን ስነ ስርዓት አጅበን ማቅረባችን ይታወሳል። አሁንም ቀጥለናል። ፋይዳ ላለው ቆይታ፣ በቁም ነገር ለታጀበ የመዝናኛ ፍጆታ ዛሬም አዲስ ነገር አናጣም። ስንከታተለው በቆየነው የባለታሪኮቹ ሕይወት ውስጥ የዘወትሩ በቀልድ የተዋዛ ሳቅ የሚያጭር ጨዋታና የምንጋራው ቁም ነገር ሞልቶበታል። የጨረቃ ውል 101ኛው ክፍል አሁን ጀምሯል።
ዛሬ ውዥብርብር ብሎብኛል። ይኸው ደግሞ አሁን ያልታጠቡትን ሲኒዎች ከታጠቡት ጋር ቀላቅያለሁ። በተጠጣበት ላይ ቀድቼ ነገረኛ እንዳይነጅሰኝ። ዛሬ ስቃይን አስገብቼ ብሄድ ጥሩ ነበር። ኧረ አይመሽም ወይ አለ ዘፈኑ። ውይ ለካ አይነጋም ወይ ነው ያለው። ኧረ አይመሽም ወይ። እስቲ በምሽት ዘፈን ፀሐይዋን ላጣድፋት። መሸ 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 አይደግሰው እጭ መሸ ደህና ደሩ። ሄዲያ ዛሬ ደግሞ ዘፈኑም ነከሰብኝ። ለነገሩ ይቅርብኝ። በዘፈን ፀሐይ አትወጣ አትገባ። የከበደ ዕለት ሰዓት ውስጥ መቼ ይሄዳል? አጅሬ ሰይጣን ድብን ያድርግ። እየጎተተ ቢያመጣቸውና ቢያጡኝ አርፌ ብቀመጥ ይሻለኛል። እንዲያውም ነገር ነገር ብሏቸዋል። ግን ምን አድርጊያቸው ነው በቀደም ያስደነገጡኝ?
አትዝረብረቢ ብያለሁ።
እሺ።
አለኝ ብለሻል፣ ይታይልሻል። ካለበለዚያ
ያልቅልሻል።
የት ይቀርልሻል?
እኔ እኮ ጋሽ ቦሎ
ብትይ ወየውልሽ።
እኔ እኮ በእርሶ ጉዳይ ችላ ብዬ አላውቅም።
እሱን እንኳን ታይው።
ልንገሮታ።
እኔ ልንገርሻ።
እሺ ቀጥዬ እነግሮታለሁ።
ምን በያ?
ምን?
ድገሚ።
ምን?
ዓይንሽን ከድነሻል፣ ጆሮሽን አጥፈሻል።
እኔ እና ይጨርሱ።
አልጨረስኩም። ለምን?
ለምን
ሆነሻል ስትይ ትውያለሽ።
ትን ብሎኝ ነው።
ትን አይደለም ብትንም በይ። አሁንም ትናለሽ።
አዎ አይ ቆይ ጋሽ ቦሎ አንዴ ሻምፖ ኪያቱራ ታጣ የኢኮኖሚ ዋልታ ቡና ቡና ይፈላ ቡና ይፈላ ቡና ገበያ።
ምን እያልሽ ነው ልጅቷ?
ሳቄን ትንታዬን ለማጥፋት ነው። ውታና ውታናታ ABCD በቃ እንግዲህ ጨረስኩ።
አቦ ጊዳሄ ውዞ ጨምሪበታ። ዋ ሳት ሳት የምታስቀኝ ሚስት አገባው አለ ሰውየው።
ውይ ጋሽ ቦሎ አስታወሱኝ።
ምኑን?
እንኳን አስታወሱኝ። እሰይ።
ምን አገኘሽልኝ? አምጪዋ።
ይሄን ተረሳስበው ሁሌ ይገርመኛል።
እዚሁ ናት እንዴ?
እርሶ እያሉ ነው የቸገረኝ።
ለፍቺው።
ለምንድን ነው እያያት የሚስቀው?
ሰውየው
ስለሚወዳት ነው? ስለምታበሽቀው ነው? ለምንድን ነው? ለምንድን ነው? እስከ ዛሬ አልገባኝም። ግን ለምንድን ነው?
እንጃባሽ። አሁንስ እኔንም ስንል ይለኝ ነው።
አይዞስ ጋሽ ቦሎ ይበሉ። አዎ ትንታ እኮ መጥፎ ነው።
ተይ ብያለሁ ትኑ።
እኔና
ራሷ ትንታ ሆና ትንታ እኮ መጥፎ ነው ትለኛለች። እንዴ ደግሞ ትንንያም ዋ
ፊቴን ታጥቤ ልምጣ ጋሽ ቦሎ።
ፎጣ ይዤ ልከተልሽ?
አይ
ታዲያ ለምንድን ነው መታጠቡ?
አሁንም አሁንም ትን እያላስቸገረኝ።
ትኑ በውሃ ይለቅሻላ።
አቤት። አዎ
ሂጂና ተንፈቅፈቂያ። እንዴት ያለ ነገር ገጠመኝ ባካችሁ። ይበቃል። ቁጣዬን አስጣለችኝ እኮ። ይበቃል፣ ይበቃል። አልበቃኝም እንዴ? አሁን በቃኝ።
ሲበቃኝ ምን እላለሁ? ከዚህ በኋላ ሕሊናዬ ስለማይወቅሰኝ ጀበናዋን ሰብስባ ትሂድ። አዋ ለማናዝኝ አውቅና ነው ለሷ። ልጅቷ ግን የዋህ ናት። ትሁና ሆነች ብዬ ከራስ በላይ ንፋስ ለማን ራርቼ ነው በእሷ መጨከን ያቃተኝ? ቦታ ሰጥቼ ገንዘብ እንድትይዝ አድርጌያለሁ። አሁን የትም ሄዳ መስራት ትችላለች። እንኳን ለደጇ ለቤቷም አልሳሳም። ትሄዳ። እርግጥ እስካሁን ድረስ ሳይቃጠል በቅጠል በልና ወስን እንጂ እንግዱ። አዎ ግድ ነው። ውልቅ ውል መተሻል እንዴ?
ልመለስ?
ምን ሆነሽ ነው የተገተርሽው?
ሲቆጡኝ።
ምን ስል ሰማሽ?
ውልቅ
ውልቅ አረግሽው ወይ ማለቴ ነዋ ልጅዬ።
ሳቄ ትንታው።
አዋ
ወይ ነው እንዴ? ለካ
ይሁንልሽ።
ፍርጥ አድርጌው መጥቻለሁ።
እኔም ፍርጥ አድርጌ ልንገርሻ፣ ግዴታሽን እወቂ።
ምኑን?
ከጠበቅኩሽ ጠብቂኛ።
እሺ እሱንማ እኮ
ካልጠበቅሽኝ ልጠብቅሽ እችላለሁ እንዴ ልጅዬ?
አይ
ለጊዜው ቆይተሻል።
ምን አሉ ጋሽ ቦሎ?
እኔ ስላለሁ ህንፃው አለ። ህንፃው ስለቆመ ጀበናሽን ዘርግተሻል።
ታዲያ እኔ ስመርቆትና ስጸልዩሎት አይደል እንዴ ኖርኩት?
እሱን ታዩና ካልሽ ይሁንና ዓይንሽን ትከይ፣ ጆሮሽን ክፈች።
ለሱማ
ትመቸኛለህ። አይ ነፍሱ ነፍስዬ ቂቂቂቂ ስትይ እንደምትይ ማላቅ መሰለሽ?
ምን አሉኝ?
ማለቱ አያዋጣሽም።
የሰው ነገር ይገርማል። ምቀኛ ሁላ። እኔ ስንት አስባለሁ፣ ጭራሽ እርሳቸው። እሺ አሁን ምን ላድርግ? አሃ የዜዶ ክትትል የደረሰ። ዜዶ ዜዶዬ!
ኧረ እኔ ነኝ ቆንጅዬ።
ከየት መጣ ደግሞ ይሄ?
አሃ ለካ ኮፍያዬን አድርጌ ነው። አሁንስ አሁንስ፣ ኧረ አሁንስ።
አንተ ራስህ ግን ማን ነህ?
ምን ሆናለች ልጅቷ? አሁንስ አሁንስ፣ ኧረ አሁንስ።
ለሴራ ይሆን እንዲህ አመጣጥ?
አፍጣ እያየችኝ ዝም ትላለች እንዴ? ኩኩሉ ኩኩሉ ነጋ።
ምን አለ በሆንክና መብረቅ ማስረጃ ባረኩ።
ጠፍቼ ስለመጣው አኩርፋ ነው እንዴ? የጀበና ቆንጆ የሲኒ ሰልካካ ጠፍቼ ስመጣ አኩርፋ ነው ለካ። በቃሽ ዜዶ ነኝ ወዬ ነው እንዴ? አደለው ዜዶ ይሰልቅጠው ዘንዶ።
ተው ተው ተው፣ ይቆይልኝ።
አቤት።
ለዘንዶ ሰጥተህ ጉልት ታደርገኝ አማረ።
ማን ነው እሱ?
የትልቁ ቁብ ሰብሳቢ። ዛሬ እኮ ነው የሚወጣው። በመጣልኝ በወጣልኝ ስል ጭራሽ አንተ
እንደሱ በእኛ ቆንጅዬ። እኔ መች ገባኝ? አሁን ገባኝ። የጀበና ቆንጆ የሲኒ ሰልካካ እቁቡ ይውጣና ምኞትሽ ይሳካ።
እስቲ አንተን ፋቅ ፋቅ ላድርግህ።
ምን አልሽኝ ቆንጅዬ?
ና ማለዳ ና ማለዳ።
የስ
ለካ አትዝፈኝ ተብያለሁ። እጠብቅሃለሁ እሑድ በማለዳ።
ምን ነው መውደድ የኔ እንግዳን ዘለልሻት?
አንተ በለው። ቡና ያፈላሁኝ ከቦሎ በረንዳ።
ምን አለበት አሁን ሙልት አድርገሽ ዘፍነሽው እኔም ኩርት ብዬ በወጣ።
እስቲ ዛሬ የሆድ የሆዳችንን እንጨዋወት።
ሆድሽ አይደል እንዴ የጠፋብኝ? Yes፣ በጣም በጣም ደስ ይለኛል። በዘፈን ይታጀባ የሆዴን
ያንጀቴን ያንጀቴን ዛሬ ትበላለህ።
ልያ፣ ኧረ ልዩ
ግቢ እናቴ። አልሰማውሽም እኮ።
እጅሽ ምን ላይ ነው? አፍሽስ ምን ይዟል?
እጄ ቤተሰብ ምገባ፣ አንደበቴ ምስጋና ላይ ናቸው።
በርቺ።
እኔ ምልሽማ ልጅሽ ቤት ለመግባት ሁልጊዜ እንደ እንግዳ ፈቃድ የምትጠይቂው ግን ለምንድን ነው?
ደርሶ ዘው አይባልማ።
እኔ ጋ
ማንስ ቢሆን ሰው በግድግዳው መሃል ከበሩ ጀርባ ስንት የራሱ ጉዳይ አለው።
ከእናት የሚደበቅ ነገር አለ?
ፈጣሪስ የማያውቀው ነገር አለ?
ሰማይ ምን ወሰደሽ?
እንኳን የወለድኩሽ እናትሽ ሁላችንን የፈጠረን ጌታም የሰውን ፈቃድ ይጠይቃል። ተሳሳትኩ?
አፌን አስያሽኝ እንጂ።
ለወደፊቱም ቢሆን ልጄ የገዛ ልጆችሽንም ቢሆን አንድ ነገር አትንፈጊያቸው።
ንገሪኝ። ምን ላርግ? ቀድሞ ነገር ምን ልነፍጋቸው እችላለሁ እናቴ?
እርግጥ እናት ስስት የላትም ያላትን ሁሉ ትሰጣለች።
አልሻ። አንድ ነገር አትንፈጊያቸው ማለትሽ ለምንድን ነው ታዲያ?
ሁሉም ነገር ባይሰጥም በእናትነትሽ የከለከልሻቸውን አላየሁም።
አንቺ ጋር ከሰውኝ ከሆነ ብዬ ነውማ።
ጨርሶ ያልሰማ ወዳጁን አማ ይላል መጽሐፌ።
ኦ አለ አባዬ።
አንቺም ትያለሽ ገና። ለማንኛውም ልጅዋ የጎረሱት ካፍ ሳይወርድ ሌላ ሲጨምሩበት እሱን ሳያኝኩ ሲውጡት ችግር ያመጣል።
አቤት
መደማመጥ ያዋጣል።
ወዴት ሄደች ደግሞ?
ምነው ጮክ ብለሽ አየሽኝ አለች ውሮ።
ግራ አጋባሽኛ። ቆይማ አለባብሰው ቢያርሱ ባረም ይመለሱ የሚል ተረት መጽሐፍሽ ላይ አለ?
መጣፉ ላይ ተጻፈ እንጂ መኖሪያው ሀገር ላይ ነው።
ተረቱ
በከተማው፣ በገጠሩ፣ በመንደሩ ቤታችንም ቤቱ ነው።
ተንሰራፍቷል በይኛ።
ታዲያሳ አንቺስ ለምን ጠቀሽው?
እኔንም ገጥሞኝ።
እሱ አይደል ትልቁ ችግራችን። ያለፍነው እየመሰለን ከፊት እየቆየ ወደ ኋላ እየመለሰን በይ እንጂ።
እኔ ምልሽማ ወደዚህ ከመምጣትሽ በፊት መጋዘን ገብተሽ ነበር እንዴ?
ፋብሪካዬ በጾም አይሰራም፣ ይዘጋል። ቅራሪ አምሮሽ ነው?
አይ
አሃ መጋዘን ገብተሻል ያልሽኝ ባይገባሽ እንጂ አልዘባረኩም ልጄ።
ምን አልሽኝማ?
ለካ በሆድሽ ማዘር ላፍ አርጋለች እንዴ ብለሻላ።
አልያዝ ብለሽኝ እኮ ነው።
መያዝስ ተይዣለሁ ማለቴ የታመለጥኩ።
ተረትሽን የጠቀስኩት አንዱን ሳትጨርሺ ወደ አንዱ አትግቢ ለማለት ነው።
ገባኝ። አሁን ሲያዙ መመለስ የት ይቀራል?
ፈጣሪም የሰውን ፍቃድ ይጠይቃል አልሽ። ተስማማሁ።
የሰው ልጅ ትልቅ ፍጡር ስለሆነ ሲንቁት አይወድም፣ መከበር ይፈልጋል። ማዘዝ ብትችይም ተገቢ ሲሆን ፈቃዱን ጠይቂ። ሰው በኑሮ ቢያንስ በሰውነቱ ትልቅ ነው።
እሱማ ፍጥሩን ንቆ ፈጣሪን ማክበር አይቻልም።
ሰውን ሳይወዱ በፈጣሪ መወደድ እንዴት ሆኖ?
ትልቅ እውነት። ጾማችን ይሄን ካላሰበ ዋጋው ያንሳል።
ጸሎታችን የሚዘገየው ለዚህ ሳይሆን ይቀራል።
የማ
የኛም የአብዛኞቻችን።
እስቲ በደንብ ረሹ።
ምኑን?
ጸሎታችን ለምን እንደሚዘገይ።
የፈለግነውን ስንጠይቅ የተፈለገብንን ባናሟላ።
እሱም ልክ ነው።
ጨረስኩ።
ልጆቼንስ የነፈኳቸው ምንድን ነው?
አትንፈጊ ነው ያልኩት።
ምኑን?
ያሁኑን፣ ፍቃዱን፣ ማማከሩን።
ምክሩን እቀበላለሁ። እኛ ቤት ግን የለም።
ስንት ጣጣ አለብን ገና።
ምን አልሽኝማ?
አንቺ ምን አልሽ?
እኛ ፈቃዳችን ተጠይቆ ባናድግም ለልጆቼ ግን እሰጣለሁ።
አንቺ አሁንም እሺ ነሽ። ለዚህ ምስክሩ ውሮ ናት።
ውሮ ደግሞ እንዴት ናት?
ፍቃዷን ተጠይቃ ስለማታውቅ ማንንም ፈቃድ አትጠይቅ።
እንዴ
ምን ልትይ ነው?
ኧረ እኔ ገርመሽኝ ነው።
አሁንስ እኔም ፈርቻለሁ።
ምን?
ስትሄድ አትናገር፣ ስትመጣ አትናገር። አንዱ አመጣጤም ለሱ ነበር።
ለካ እናቴ ሚስጥረኛ ሰው ነሽ።
ምንም ምን ደብቄ?
ይሄን ሁሉ እውቀትና ማስተዋል ይዘሽ ዝም በማለትሽ ነዋ። በጣም ደንቀሽኛልማ።
አይ የታየኝን እንጂ ምኑን አውቃለሁ ብለሽ ነው ሊያየ።
እሱን እንኳን ተይው፣ ለነገሩ ችግር የለም።
ለምን? ምንድን ነው ዛቻው?
አንቺ ላይ
ግድ የለም አልሽኛ።
አይ ቅሬታ ነው።
ለምኑ?
ከላሟ የነፈግሽውን ለጥጆቹ እየሰጠሽ በመሆኑ።
አንቺም በደንብ ረሺ።
ለእኔ ያልገለጽሽውን ጥበብ ልጆቼ ላይ እያስቀመጥሽ ነው። ቢሆንም ግድ የለም፣ ከኔ ያጎደልሽውን ልጆቼ ላይ ሙይልኝ።
ሁሉን ሰጪዋ እናት ልጆቿን የነፈገችው ይኖራል።
እሺ ጓዲፋቻ እንዴት ያደርግሃል?
ደህናም ነኝ፣ ደህናም አልነበርኩም።
አሁንስ?
አንተን ሳይ ትንሽ ተረጋጋው።
እሺ ቅምጥሉ ጭሰኛ።
እረፍ ቤኩ።
Happy prisoner አልኩ እንጂ ሌላ ምን ወጣኝ?
ተው።
አትፈታም እንጂ ነፃ ከወጣህ እሺ።
ለጨዋታ appetite የለኝም።
ነው?
ጥርሴን ቤት ጥዬው ነው የመጣሁት።
እስቲ አበል።
ቤኩ እረፍ።
ዛሬ ነበር አድዳም ማለት።
ምን አልክ?
ዛሬ እንዴ ልትወጣ ቻልክ?
ያለፉትን ቀናት ቤት ሆኜ ደጅ ነው የከረምኩት።
አሃ፣ በማህደር ጉዳይ።
በስንት አስጨናቂ ነገሮች ተከበን መሳቅና መቀለድ እንችላለን።
እሱስ አያቅተንም።
ምን
ባንፈልግም አይቀርም።
ምኑ?
በሐዘንና ጭንቀት ጊዜም ቁርጥራጭ ሳቆች አይታጡም ለማለት ነበር። ታውኩት።
ከነገርከኝ ጀምሮ ቀን እንደባነንኩ ሌት እንደቃዠው ነው ያሳለፍኩት።
ምን ነካ ጓዲፋቻ?
እና ለማሰብ እችላለሁ?
ይሻልሃል። ቢያንስ ቤት ስትሆን እርግፍ አድርገህ ተወዋ።
እንዴት? ለምን?
ሚስትና ማች ፊት ተክዘህ ተንዘባዝበህ ነገር መዘህ ጉድ እንዳትሆን ነዋ።
እሱን እውነት ብለሃል።
አንተን አውቃለዋ።
እንዳልከው ምልክት ሰጥቼ
ያዋ እሺ።
ሰሞኑን ምን ሆናል ተባልኩ።
በማ?
በጋሽ ቦሎ አይደለም፣ ሊያናት የጠየቀችኝ።
ታዲያ ምን አለ የካድኳት የተደበቅኳት ያልተገላገልኳት እጮኛዬ ድንገት ራሷን ስታ መንገድ ላይ ወደቀች እንኳን አላልካት ለማለት ነው።
ቤኩ እሺ ምክርን ተቀብያለሁ። ለአደጋ እንዳልጋለጥ ከፈለክ ደህና መሆኗን ብቻ በደንብ ንገረኝ።
ያኔም ቢሆን እኮ ድንገት ሽው እልም ስልምልም አረጋትና
እሺ።
ፈተናው በቀጣዮቹ ጊዜዎች በዚህ መንገድ ይቀጥላል።
አቶ በረከት ማለቴ ቤክ፣ ይሄ ነገር
ስልክሽ እየጠራ ነው ማሂ።
እቺ ደግሞ sorry፣ አክስቴ ናት። መጣው።
እንዴ ቀስ በያ ማይቸው፣ ቀስ በይ።
ያቺ ተንከሲስ ናት።
ቱግ አረጋት እኮ ድንገት።
አክስቷ ናቸው መሰለኝ።
አዎ ባይሆኑም ገብቶኛል።
ከመውጣቷ በፊት ሰላም ነበራችሁ?
ማንና ማን?
ማለቴ የእሷ ስሜቷ እንዴት ነበረ?
ቅልጥ ያለ ቅኔያዊ ድራማ የሰራን ሳቅ ላይ ነበር።
እና ታዲያ
ማሂ ከወጣች በኋላ የግል ወሬ ጀመርንና
እሺ
ወሬ ሳት አድርጌ ስለተደናበርኩ
ልጅቷ ፊት ምን
ጊዜውን ያልጠበቀ ነገር አነሳሁና ወሬውን ለማቋረጥ ፈልጌ ማሂ ምን ነው ቆየች አልኩ።
ቶሎ መውጣት ጥሩ ሆነ።
መች ወጣሁ ፉሻዬ።
ታውከው
እግሬን ጥፍንግ አድርጋ ያዘችው።
አ
ኧረ ልቤንም ነው።
ይሽኮረመማል እንዴ? ምንድን ነው የሚያስቅህ?
እሷ ናታ የኔ ቆንጆ አደነቀችው። ያ ነገር እኮ ሰራ።
ምኑ?
ትስ ትሱ። ወጥቼ ልያት ወይ አንቺ አለዛ በዛው እንሂድ።
ስልኩን ማናገር ቢኖርባት ነው።
ከየት ነው የተደወለው?
እዚሁ ነው። ጥሩ ማለት ደስ የሚል ቆንጆ ነገር ይሸተኛል። እንደመጣሁ ነው ያወቅኩት።
ምኑን?
ለየት ያለ ሽቶ ነው።
አሃ የማሂ ይሆናላ።
መነሻው እንኳ ካንተ ሰፈር ነው።
አዎ።
ሳይጮህ ማለቴ ረጋ ብሎ አፍንጫን የሚይዝ የወንድ ሽቶ ነው።
እሺ ደስ ይልሻል?
አዎ። አይ ማለቴ ወይኔ ጉዴ! ኧረ እንውጣ በቃ እንሂድ ማለት ብንሄድ ይሻላል።
ተነሳሽ እንዴ?
አዎ።
ይህ የተቀባውን ነገር ወደዋለች
በጣም።
ስትጠይቃት ግን አልመለሰችልን።
አፍራ አይናፋር ነገር ናት።
ነው። ኧረ
ድንብርብር አለች እኮ።
ቦጫ ቦጫል እንዴ?
አይናፋሯ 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 ማር ከንፈሯ።
ምንድን ነው ጀመረ? እስቲ ድገመው።
ምኑ? አሃ እንትን የሆነ ዘፈን ትዝ ብሎኝ እኮ ነው። የፉታታ።
የማን ዘፈን?
የማን ነበር?
የማንም አይደለም።
ኧረ እባክህ
የዚህ አይነት ዘፈን የለም።
ወደፊትም ይወጣ ይሆናላ። ሆይላላ የራሴ ዘፈን ይሆን እንዴ ታዲያ?
አ
ይሆና ታዲያ ቢሆንስ ያገባሃል? አልኳ ዘፈንኳ። ከፈለግኩ ባቀልጠውስ? ያቺ ቆንጆ አይናፋሯ አይኖ ምንድን ነው ያልከው?
ብለህ ነው? ስታሳዝን አልኩ።
ምን ሆና?
ብር ብላ ወንበር አተራምሳ ውልቅ ስትል
ያያት አይመስልም። ፎቃቃ።
እሺ፣ አፈርሶን አፈርሶን ታሪኩን ጨርስልኝ በኩሻዬ። አፈረች፣ ተደናፈረች፣ ወጣች።
አሃ እንደምንም ጎትታ መጣኛ።
ማህደር ደጅ ወድቃለች።
ተነሳች እኮ።
ለምን ወደቀች ግን አላልክም?
ምን ነው ዝም አልሽ እማዬ?
ውይ እንጃ ጭልጥ አረገኝ።
ትካዜም የተጫነሽ ይመስላል።
ማኔ እንደውም በፍጹም ምን ሆኜ?
ምናልባት ላሟ ላይ ያጎደልሽውን እያሰብሽ ከሆነ ጥጆቹ ላይ መልሽ።
ይሆናላ። ቢሆንልኝ በምን እድሌ።
እያደረግሽው እኮ ነው።
አንድዬ ይቁጠርልኛ።
እኔ እየመሰከርኩ መሰለኝማ።
ሚዛን ካነሳ ያዥልኛ።
እኮ በያ ቀጥያ። እኔም ከልጆቼ ጋር አብሬ እማራለሁ።
ማሬ እኔንም አብሮ ያስተምረኝ።
እናቴ ሙች እውነቴን እኮ ነው።
እኔስ መች ቀለድኩ ልጅ ያለኝ።
አንዳንዴ እኮ እማ ኤፍሬም የሚናገረው እየቆየ ነው የሚገባው።
የዘገየ እውነት ጸጸት ያስከፍላል።
አቤት አቤት! እስቲ
እውነትን ለመረዳት አታርፍጂ አልኩ።
ደስ የሚል አባባል ነው። የዘገየ እውነት
በገዛ እጄ ነገር ጫርኩ።
የዘገየ እውነት ጸጸት ያስከፍላል። Copy copy paste።
በካርቦን አስደግፌ ነው እንዴ ነገርኩሽ?
ማለት
ኮፒውን አምጫልሽኛ።
ኮፒ ያልኩት ባንጎሌ ተቀመጠ ለማለት ነው።
ይሁን።
ካርቦን ግን በምን ትዝ አለሽ?
እዚህ ቤት መሰለኝ ያደግሽው።
አሃ ባባዬ ነው።
ጽሕፈት ክፍላቸውን የሞላው ዋናውና ኮፒው መዝገብ እኮ ነው።
እኔ እኮ ድሮ አባዬ ፍርድ ቤት የሚሰራ ሁሉ ነበር የሚመስለኝ።
አሁን ነገር አመጣሽ።
በነገራችን ላይማ
እኔም በነገራችን ላይ።
እሺ፣ በነገርሽ ላይ
ኤፍሬም ነግሮሽ ዘግይተሽ የተረዳሽው ምንድን ነው?
ኦ
እሱ እኮ ሊቅ ነው።
በጣም።
ምን አለ?
አንድ ቀን በሆነ ነገር ተነስቶ አንድ እናት ልጆቿን እያሳደገች አብራ ታድጋለች አለኝ።
ምን ማለቱ ነው?
እኔም ጠየቅኩት።
መልሱ ምን ሆነ?
በኋላማ አብራራልኝ። ለእኔ ካበራሽልኝ በኋላ አሁን ነው ለቀባሪው አረዱት ማለት።
ምን ብዬ? ምጥ ለእናቷ አስተማረች ይላል መጽሐፌ።
እሱን አታርጊኛ።
ምን ብዬሽ ነው ግን?
እናት መባል በመውለድ ብቻ አይደለም። ከወለደች በኋላ የሚቆም ሳይሆን እያሳደገች የሚያድግ፣ እስከ እድሜ ልክ የማያልቅ፣ በአያትነት ዘመንም የሚቀጥል፣ በልጅ ልጆችም የማይገታ ነው።
ይሄማ እኔ ራሴ ነኝ።
ነገርኩሽ እኮ እናቴ።
ለካ ማወቄን ነው ያላወቅኩት። በይ
ለእኔም አበራሽልኝ።
አበራሽ በይኛ።
ትያበሩ።
አቤት ላሜ ቦራ፣ ጥጆቹን መስክ ልከሽ ነው?
እምቧ።
ምን አልሽኝ ላሜ ቦራ?
በጠራራ ሰዓት ሊያልቡኝ ነው እንደ የመጡት ትያበሩ።
ንክችም አላረግሽ፣ ጥጆችሽን አጥቢ።
እምቧ።
ጥጆቹ ራቅ ብለዋል።
እምቧ።
አልሰሙሽም፣ ጮክ በይ።
እምቧ።
አሃ ላምናት የሰው ላም ነው።
ተበላን ዛሬ።
በቃ እንቀጥልበት። እምቧ በይ እምቧ በይ።
መልስ የለም እንዴ? የላሞች ጉባኤ ነዋ።
እምቧ።
እኔ የምለው እኔ እኮ አወጣጤ ፈረስ ቤት ለመሄድ ነበረ።
አቤት። እና
ሌላ ቦታ ቆሜ የተገኘኋ ላምበረት አላቢው የለማ።
ምን አልክ አባዬ?
ምን አሉ የኔ አባት?
ምንም ምንም አላልኩም፣ ግን አንድ ነገር ልል ነበረ።
እምቧ በሉ ሳይሆን አይቀርም።
በሽርደዳ ሊያናፍጡን ነው።
አሃ
ችግር የለም ይተርበንና ያስቀን።
ዛሬ ቀልድ የላቸውም፣ ይቅርብል ልጄ።
በእኔ ላይ ነው ምክክሩ እነ ላሚቱ።
አይ
ዳሩ ላም ጥሩ እንስሳ ብትሆንም ወደ መስክ ወሬ ሳር እንድትነጭ ሲልኳት መቀንጠቧን ትታ አላፊ አግዳሚውን ታያለች።
እሺ
ለምን አባዬ?
ወሬኛ ናታ።
ባይገባሽ ነው መሳቅሽ።
እውነትህን እኮ ነው አባዬ።
እንዴታ ልዩ ወርቄ፣
ለምን እንደመጣው ባታቂ።
እኔም ብዙ ጊዜ አስተውያለሁ።
ምኑን ልጄ?
ለምንድን ነው ግን ላሞች እንግዳ ሰውን ጸጥ ብለው የሚያዩት?
እስቲ እናትሽን ጠይቂያት። ድሮ ላም ነበራት ብዬ ነው። የውሮ እናት
ግግግጭ አለው ቀቃርም ያለው
ምኑን ነውማ?
ሳሩን።
ይህ አገጫም አ ብሎ ቀረ እኮ።
ምን እያሰበ ነው? ቤኩ
እስቲ ቆይ አንዴ።
እሺ እሺ እሺ።
የምትነግረኝ አለህ?
አይ ዝም አልክ ብዬ ነው።
ለምን እንደወደቀች አላወቅክም አልከኝ እኮ ሰውዬ።
ማወቁ አይከፋማ
እኮ ተወኛ፣ ሄጄ ላጣራ።
ትንፍሽ አልልም።
ቆይ ግን አንተ ለምንድን ነው አልክ?
ማን ያርዳ የቀበረ አይሻልም?
በቃ ዝም በል።
ማን ያርዳ የቀበረ አይሻልም?
ዝም በል በቃ። ሊዲያ ወጣች። ሂሳብ ከፍዬ ተከተልኩ። ደጅ ስደርስ ከወደቀችበት ተነስታ ሊዲያ ልብሷን ስታራግፍ መንገደኛው ይንጫጫል። አሁን አሁን በዚች ቅጽበት
ኧረ እንኳንም ቀላሉን አደረገላት።
እኔ እኮ ልቤ ነግሮኛል።
ምን ብላት እንደሆነ ግን አላውቅም።
ማ
በቃ ይዘናት እንሂድ እባክህ አቶ፣ እባክህ ይዘናት እንሂድ።
ማሂ ማሂ
በደንብ አልተረጋጋችም መሰለኝ።
ምንድን ነው ነገሩ? አንዴ እባካችሁ ቆይ አንድ ጊዜ እስቲ ምን ሆና ነው አሉ።
ቆይ እናንተ ምን ሆናችሁ?
እኛ ቤተሰብ ነን ማለት ጓደኛ ነን።
ቤተሰብ ነን፣ ቤተሰብ ነን።
ያስታውቃል። ባሏ ሳይሆን አይቀርም።
ሲጋቡ ቆሞ ያየ አይመስልም።
ወንድሟ ሳይሆን ይቀራል።
እንዴት?
ሁለቱም ጠይም ናቸው።
የያዘቻትም እህቷ ናት ማለት ነው።
እንዴት?
አታዩም እንዴ? ጠይም እኮ ናት።
በዚህ አይነት እኔም ጠይም አይደለሁ እኔንም ወንድሟ ልታረጉኝ ነዋ።
ይቅርታ ይቅርታ፣ አንድ ጊዜ አንድ ጊዜ ባካችሁ ባካችሁ፣ አንዴ ይቅርታ። ምን እንደገጠማት ግን ያየ ሰው አለ?
የሚጠል ነገር ሳይኖርባት አይቀርም።
ኧረ ምንም ነገር የለባትም።
ፀሐይ ናት ጉድ የሰራቻት።
ፀሐይ?
ማናት ፀሐይ?
ሴት አጠገቧ አልነበረችም።
ቀሚስ የለበሰች ፀሐይ ብያለሁ።
እና
የሰማያዋ ፀሐይ በርበሬ ታጥና ካቲካላ ጠጥታ ሰው ተረፋት እንዴ?
ምን አይነቱ አረቂያ!
ኧረ እባካችሁ ያላያችሁትን ነገር አታውሩ።
ብንሄድ ይሻላል ሊዲያ።
እስቲ እሷን እንስማት። ቆይ ምን ልትል እንደፈለገች።
አጋጣሚ ስሜ ፀሐይ ይባላል።
ጥላ ዘርጋ፣ ጥላ ዘርጋ፣ ጥላ ዘርጋ።
የጣልሽውን ሰው ለማየት ነው የወረድሽው?
አቤት።
ኧረ እባካችሁ የተፈጠረውን ንገሩን አንዴ። ምንድን ነው?
ጸጥ ካላችሁ ያየሁትን ነገር ልናገር።
ጥሩ እሺ፣ ንገሪኝ፣ ምንድን ነው?
እሺ።
እኔ ፈንጠር ብዬ ቆሜያለሁ እዛ።
እሺ።
እሷ ማለት የወደቀችው እህቴ ከዚያኛው ቤት ወጣች።
እሺ።
ከየትኛው ቤት እንደወጣች አላወቅኩም።
ከዛኛው ሊሆን ይችላል።
ከዛኛውም ሊሆን ይችላል። አቦ
እባካችሁ አንዴ ያቆሙና እስቲ ተግባብተን የምትለንን እናዳምጣት።
ስልክ እያወራች ነበረ።
እሺ።
ትንሽ ቆጣ ያለች ትመስላለች።
ስልኩ ነው ማለት ነው ችግሩ።
ለምን እንደተቆጣች አውቀሻል?
ከእሷ ጋር ነበር እንዴ የምታወራው?
እውነቷን ነው እህቴ።
ምንድን ነው?
ከሰማች ብዬ ነዋ። አይ
እስክትጨርስ መታገስ አትችሉም?
የመንገድ ላይ ቲያትር ገጠመን እኮ።
ኧረ ምን አይነት ሰዎች ናቸው? በእናትህ ግድ የለህም እባክህ አንዴ እንሞክር።
የሚረባ ነገር የምናገኝ አይመስለኝም።
ልጅቷ ጋር የሆነ ፍንጭ ያለ ይመስለኛል።
እስቲ ባካችሁ ባካችሁ፣ አንድ ጊዜ በእናታችሁ ባካችሁ፣
አንዴ እንደማመጥ።
ስልኳን አቋርጣው ስታወራው ቆየች።
ምን? ለምን? ስለምን?
ራቅ ብዬ ስለነበር አልሰማውም፣ ግን የሚያውቃት ይመስላል።
ማለት ማንነቱን አይተሸዋል? ማስታወስ ትችላለሽ?
ማስረጃ ይሆናል።
ምን አይነት ሰው ነበር እባክሽ?
እሷ አላስታወሰችውም ነበር። አንድ የምታውቀውን ነገር ግን ሳይነግራት አልቀረም።
ኧረ
ምንድን ነው ንገሪና።
ምንድን ነው የነገራት እባክሽ?
እንግዲያውስ ያየሁት ነገር what ምን አለችና ዝፍልፍ አድርጓት መሬት ላይ ወደቀች።
መርዶ ነግሯት ነው።
አይ በጠራራ ፀሐይ አቦ ስራውን ይስጠው።
እስካሁን ነፍሷን ያላወቀችው ለዚህ ይሆን እንዴ?
ማን ሊሆን ይችላል ግን?
ምን ብሏት ነው ግን እንደዚህ ሆነች?
ቆይ ታዲያ ለምን ሮጠ?
ማለት ሰውየውን አይተሸዋል እንዴ እመቤት?
ጤናም ነገር ነው። ትንሽ ጎስቆል ያለ ይመስላል።
ለምንድን ነው የሸሸው ታዲያ?
መጀመሪያ የነበሩት ሰዎች መንገደኞቹ፣ እኔም ጭምር ሌባ መስሎን ጮህንበት።
እሺ።
ሌባ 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 ያዙት ሌባ ሌባ ስንል እልም አለ።
ወዴት ሄደ? በቃ ወዴት ሄደ?
እኔ እስካሁን ድረስ የቆመ አይመስለኝም።
አቦ እስካሁን ሁሉ ቦሎ አልፎ ይሆናል።
ትስቃለህ እንዴ?
ከሰሞኑ የተረፈች ሳቅ ነበረችኝ።
የኔ ደግሞ አዲስ ነው።
እረፍ ጓዲፋቻ።
በአጭር ቀጨሁት።
ይልቅ
ነገሩማ ያሳስባል እኮ።
ተራ አጋጣሚ ነው ብዬ ነበር። በሌላ መልክ እንዳስበው አደረግከኝ።
ማን ነው እሱ እንዴ? እኩል ጠየቅን እንዴ?
መንገደኞቹ ሳያጣሩ ወሬ ናቸው ብዬ ነበር።
መጀመሪያ እንዴት አሰብከው?
የሚያውቃት ሰው መስሎ ገንዘብ ሊጠይቃት ወይ ሊሰርቃት የሞከረ ሰው ነበር የመሰለኝ።
ውጪ ስለቆየች አስደንግጧት ይሆናል።
እንደዛ ነው የተሰማኝ።
አልጠየካትም ነበር?
በወቅቱ ቤቷ እስክትሄድ አፏ አልተነቃነቀም። መደንገጧን ብቻ ነው ያየሁት። በስልክ አንድ ሁለቴ ስናወራ ብዙ ለማውራት የተመቻት አልመሰለኝም።
ምን ተረዳ? ዋናው ነገር ደህና መሆኗ ነው። ግን
የግል ጉዳዩ ሊሆን ይችላል። የሰማችው ነገር ግን ከበድ ያለ ሳይሆን አይቀርም።
ምን ገመትክ?
እንጃ።
ስታገኛት ትነግርህ ይሆናል። ስታገኛት ትነግርህ ይሆናል።
ምንም ይሁን ምን ማወቅ ሳይኖርብን አይቀርም።
እኔ እንደዛ ተሰምቶኛል ቤኩ።
ቶሎ ካልወጣች ቤቷ እሄዳለሁ።
እንደሱም አይሆንም። ያቺ ልጅቷ
ሁለት ወዶ አይሆንም ሰውዬ።
እንዴ ማለት ከምንና ከምኑ?
ስማ፣ ስማኛ።
እሺ፣
ምናልባት ማን ያውቃል?
ምኑን?
አይበለውና አያድርገውና ያገኛት ሰው የነገራት ምን ሊሆን ይችላል ብለን እንገምት።
እሺ፣ እኔ እንጃ።
አንተን የሚያውቅ ሰው ነው እንበል።
አይ አይ አይ፣ አትበል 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 ቤኩ ተው።
የጠረጠርኩትን ነው የምነግርህ።
ምን?
አያድርገውና
አየሁት ብሎ
አድራሻህንስ ጠቁሞ ቢሆን መጠርጠር ጥሩ። አሃ፣ እንዴ አንተም ልትወድቅ ነው እንዴ? ይፋጫ አንተ ኤፉዬ።
ደንበኞች ያላጫውታሉን እኮ በእናትህ።
አንዱ ሲሄድ አንዱ፣ አንዱ ሲሄድ አንዱ ጎልተውኛል እኮ።
ይሁን ለበጎ ነው።
እንቀጥል፣ በቃ እንቀጥል እንቀጥል።
ምንድን ነበር የጠየከኝ?
ያው መቼም ሰው ሆኖ።
አዎ ትዝ አለኝ።
እንዲያው በህይወትሽ የምታስቢው ምንድን ነው? ምን ታስቢያለሽ?
እንግዲህ በእኔ በኩል
ስለ ቤተሰብ ሁኔታ አለ አይደለ? ምኞትሽን፣ እቅድሽን።
እሰይ ጎሽ መጣ።
ማ?
ዜዶ ዜዶ የዬ ዛሬ እንዳንተ የፈለግኩት ሰው የለም።
ወየየዬ ልብሽ ነግሮሽ ነው።
ምን?
አሃ አንተ ነሃ ዜዶ ዜዶዶ ይሰልቅጥ ዘንዶ።
አቤት።
እንኳን ደህና መጣ።
ይቅርታ፣ እንተዋወቃለን።
ዝናህን ሰማሁ።
የኔን
ትመዘግበኛለህ።
ዲያሬ ማርሽ በሉኝ።
ይማርሽ። እንዴ
ቆይ አንዴ በየተራ ላዋራችሁ።
ይቻላል።
በመጀመሪያ ዜዶን። እኔ የምልህ ዜዶ፣ ትንሽ አመም ያደርገዋል።
የት ነው የሚያውቀኝ?
አይዞ ዜዶ፣ መመዝገብ ፈልጎ ነው። ሰላማዊ ሰው ነው።
አዎ ዜዶዬ፣ ዜዶ ሰላማዊ ሰው ነኝ።
አዎ ገብቶኛል። ሰላማዊ ሰው።
ከፈለክም ደግሞ መጨረሻ ነው የምበላው።
ምኑን?
ነገርኩ አይደል እንዴ ዜዶ፣ እቁቡን ነዋ።
አሃ
እሺ አብስረኛ። ሚያው እቁቧ ወጣች።
ማ?
ሚያው እቁቤ ናታ።
አዎ
እኔ እኮ አላምንም። ተገኘች ማለቴ ወጣች።
በስንት መከራ ነዋ። አንቺ እውነትም ሰላማዊ ነው።
እስካሁን ድንጋጤው አልለቀቀኝም። ህልም ሁሉ ነው የመሰለኝ። አይገርምም? ምን ማድረግ እንዳለብኝ እያሰብኩ ነው። በጣም የገባኝ ነገር ግን ይሄን በማለት አላዝንም። ይሄን በመሆኑ ግን አዝኛለሁ። እስካሁን ለምን እንደቆየሁ አውቄያለሁ። ቤኬፍዬ እንዳገኘው አልፈልግም።
ውሏችን ይህንን መስሏል። በጨረቃዋ ችሎት ስር ታግተው የቆዩ ጉዳዮች መገለጥ ጀምረዋል። ባልተጠበቀ መንገድ መሆን ያለበት መሆኑ አይቀርም። ባልታሰበ ጊዜና ባልተዘጋጁበት ሁኔታ ከሆነ አንዳች ምስቅልቅል ማስከተሉ ባይታበልም፣ እዚህስ ምን ሊከሰት ይችላል? የእናንተ እይታዎች ሁሌም ያስደንቁናል። መስማት የምንፈልገውም ለዚህ ነው፣ ዋጋ ያላቸው ሐሳቦች ስለምናገኝባቸው። እንደተለመደው ዛሬም ለቃል ተቀባያችሁ ሐሳብና አስተያየታችሁን ግለጹ በተመቻችሁ ጊዜ ካሁን ጀምሮ። የዛሬዎቹን ባለታሪኮች የወከሉት ተወዳጅ ተዋንያን በፍቃዱ ከበደ እንደ ጋሽ ቦሎ፣ እማዋይሽ ዘውዱ እንደ ፒሪሪ፣ ፍሬሕይወት አሰፋ እንደ የወሮ እናት፣ ዋሲሁን በላይ እንደ ኤፍሬም፣ ሞገስ ወልደ ዮሐንስ እንደ ቤካ፣ መዓዛ አጎናፍር እንደ ሊያ፣ ትዕግስት ተስፋዬ እንደ ማህደር፣ ቅድስት ብሩክ እንደ ሊዲያ፣ ጉርሰላም ሞላ፣ ካሳሁን አሸብር፣ ሰላማዊት በላይነህ፣ ፋሲካ በላቸው እንደ መንገደኞቹ፣ ተጋባዥ ተዋንያን ጋዜጠኛ ዘርዓ ያዕቆብ ያዕቆብ እንደ ዜዶ፣ ጋዜጠኛ ማስረሻ ፍቅሬ እንደ ቡና ጠጪውሬ ነበሩ። የጨረቃ ውል ረዳት ዋና አዘጋጅ እማዋይሽ ዘውዱ። በ102ኛው ክፍል ሳምንት እንገናኛለን። ሰላምና እድገት ለሀገራችን፣ ፍቅርና አንድነት ለሕዝባችን፣ ጤና፣ ትጋትና ስኬት ለሁላችን።
የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።